ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማድረስላችሁ ነስረዲን ሁሴን ነኝ። አብዲ ጀማል በ video editing እና በ directing በኩል አብሮኝ ይቆያል። አብራችሁን ቆዩ። በወሎ ኦሮሞ ሕዝብ ላይ ዘርፈ ብዙና የተቀናጀ ጦርነት መከፈቱን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ። በዞኑ በአንድ በኩል የኦሮሞ ነጻነት ሰራዊትና የትግራይ ኃይሎችን ድጋፍ አድርጋችኋል በማለት፣ በሌላ በኩል ለምንድን ነው ሌሎች ሲሸሹ እናንተ ያልሸሻችሁት በሚል ህዝቡ እየተዋከበ መሆኑን አክለው ገልጸዋል። በከተማው በአደባባይ ሰዎችን መረሸንና ዝርፊያ ተጠናክሮ መቀጠሉን ነዋሪዎች ገልጸዋል። ዝርዝር አለን። በኦሮሚያ ወሎ ህዝቡ ከፍተኛ የጸጥታና የደህንነት ችግር ውስጥ መኖሩን ኦሮሚያ ሚዲያ ኔትወርክ አካባቢው ያነጋገረው ነዋሪ ተናገረ። በጦርነቱ ወቅት ሸሽቶ የወጣውን የብልጽግና ኃይሎች የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች አካባቢውን መልቀቃቸውን ተከትሎ በህዝቡ ላይ ከፍተኛ የተቀናጀ ጦርነት ከፍቶ እንደሚገኝ ነዋሪው ተናግረዋል። በከሚሴ ሰዎችን በአደባባይ እየገደሉ ይገኛል የሚለው ይህ ሰው በትናንትናው ዕለት ብቻ 10 ሰዎች መረሸናቸውንና ከትናንት ወዲያ ደግሞ ሁለት ሰዎች በአደባባይ መገደላቸውን አክሎ ገልጿል። ጂሌ ዱሙጋ ወረዳ ጥምር ኃይሉ መልቀቁን ተከትሎ መኪናዎቻችንን ትግሬዎች ዘርፈውብናል፣ በእናንተ እንተካዋለን በማለት ልዩ ኃይል ነን ፋኖ ነን የሚሉ ኃይሎች በህዝቡ ላይ ዝርፊያ እየፈጸሙ መሆኑን ነዋሪው ጠቁሟል።
Magaalaa teenyatti immoo aanaa Jillee Dhummuugaa magaalaa Sanbatee kan jedhamtu namni afaan Oromoo dubbatu magaalaa Sanbatee gadhiisee bosonatti galee jira. Egaa gaafa waraanni Abiyyi Ahmadiin hoogganamu
የትግራይ ኃይሎች አካባቢውን ለቀው መውጣታቸውን ተከትሎ በጂሌ ዱሙጋ ወረዳ በከተማችን ሰንበቴ አፋን ኦሮሞ የሚናገሩ ሰዎች እኔን ጨምሮ ከተማውን ለቀን ጫካ ገብተን ነው የምንገኘው። ቤቶችን ይፈትሻሉ፣ ንብረቶችን ይዘርፋሉ፣ መኪናዎችን እየወሰዱ ነው። ትግሬዎች መኪኖቻችንን ወስደዋል፣ በእናንተ እንተካለን እያሉ መኪኖቻችንን እየወሰዱ ነው ያሉት።
Konkolaataa keenya guurattee bakka buufanna jedhanii konkolaataa keenya guurataa jiranii.
በሌላ በኩል ጀማል አፍሮና አህመድ ሀሱ የተባሉ የቀድሞና የአሁኑ የጂሌ ወረዳ አስተዳዳሪ የብልጽግና ኃይሎችን በመምራት በትናንትናው ዕለት የተወሰኑ ሰዎችን የሀገር ሽማግሌዎች በሚል ሰብስበው ጫካ የገቡትን ኃይሎች በሚቀጥሉት 3 ቀናት እንዲመለሱ በማድረግ አሳልፋችሁ የማትሰጡን ከሆነ አብረን ነው በአየር የምንደበድባችሁ በማለት አስጠንቅቀዋቸዋል ሲል ይህ ሰው ለኦሮሚያ ሚዲያ ኔትወርክ ተናግሯል። ለመሆኑ ለምንድን ነው ይህ ሁሉ ነገር በወሎ ኦሮሞ ላይ የሚደርሰው ብለን ላቀረብነው ጥያቄ የትግራይ ኃይሎችና የኦሮሞ ነጻነት ሰራዊት አካባቢውን ሲቆጣጠሩ ከእነሱ ጋር ወግናችኋል በሚል መሆኑንና የከሚሴ ዞን መፍረስ አለበት የሚል አቋም ይዘው መሆኑን ይናገራል።
Godinni kun baduu qabaa jedhanii ifaa ifatti lallaban. Bakka isaan warra humna Tigraay fi humna WBO waan deeggaran.
የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች ከወሎ አልፈው ሸዋሮቢትን ሲቆጣጠሩ የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች ደጋፊዎች ናቸው፣ በሚዲያ ላይ ምንም አላሉም በማለት ይሄ ዞን መጥፋት አለበት የሚል አቋም መያዛቸውንና በዛም ምክንያት በአየርና በታንክ ከተማና ገጠሩን ህዝቡን ሲደበድቡ ቆዩ።
Dheebuudhaan bishaan dhuguu dhabee osoon damdamatiin waraanni sun nurra darbee.
አሁን ደግሞ የትግራይ ኃይሎችና የኦሮሞ ነጻነት ሰራዊት አካባቢውን መልቀቃቸውን ተከትሎ ሰው ከሰሜን ሸሽቶ እናንተ እንዴት አልሸሻችሁም በሚል የተለያዩ ጥቃቶች በህዝቡ ላይ መከፈቱን አክሎ ተናግሯል። በተለይም ፋኖ ነን ልዩ ኃይል ነን የሚሉ ኃይሎች ህዝቡ ላይ ከፍተኛ ስቃይ እያደረሱ መሆኑን አክሎ ይገልጻል። ፋኖና ልዩ ኃይል ነን የሚሉ እነኚህ ኃይሎች ከተማ ውስጥ መኪና ጨምሮ በተለያየ መልኩ ዝርፊያ እየፈጸሙ ሲሆን የዘረፉትንና የሚበላው ለሌለው ህዝብ በአራትና አምስት እጥፍ በመጨመር እየነገዱበት ይገኛሉ ሲል ስለ ሁኔታው ያብራራል። በመጨረሻም የወሎ ህዝብ ሞት የማይቀር መሆኑን ተረድቶ ማንነቱን፣ ሀብቱና ክብሩን ለመንጠቅ ከቦት የሚገኘውን ጠላት አንድ ሆኖ በመነሳት እንዲመክት እንዲሁም ጫካ የገቡትን ልጆቹን አምጡ የሚለውን የብልጽግና ኃይሎች እንዲታገል ጥሪ አስተላልፏል። በሰሜን አሜሪካ ዋሽንግተን ዲሲ የኦሮሞና የትግራይ ተወላጆች በጋራ የአሜሪካ የውጭ ጉዳይ ሚኒስትር ፊት ለፊት በመገኘት የተቃውሞ ሰልፍ አካሄዱ። በሰልፉ ላይ የኢትዮጵያ መንግስት በኢትዮጵያ እየተገበረ ያለውን ፖሊሲ የተሳሳተ መሆኑን በመግለጽ በትግራይና በኦሮሚያ በተለያዩ አካባቢዎች በመንግስት ኃይሎች እየተፈጸሙ ያሉ ወንጀሎች እንዲቆሙ ጠይቀዋል። አንድ ቪኦኤ ያነጋገረው የትግራይ ተወላጅ ሰልፉን ያደረጉት genocidal የሆነውን መንግስት ለመቃወም መሆኑን በመግለጽ ትግራይ ለ400 ቀናት ከኢትዮጵያ ሙሉ በሙሉ ተከልላ ያለ ውሃ፣ መብራት እና ምግብ እንድትኖር ታደርጋለች ብሏል።
ይሄ ሰልፍ የተጠራው ሁለቱም ብሔር ብሔረሰብ አባሎች የትግራይ እና የኦሮሚያ አንድ ላይ ሆነው anti genocidal government የኢትዮጵያን government ሰልፍ ለማድረግ ነው። እዚህ ያለነው ለ State Department ይህንን genocidal war፣ ይህንን genocidal government የአሜሪካ መንግስት እርምጃ መውሰድ እንዳለበት ለማሳሰብና ለመጠየቅ። ትግራይ 400 ቀን exactly ነው ዛሬ የሆነው። ከኢትዮጵያ በሙሉ ተከለላ፣ ውሃ የለም፣ መብራት የለም፣ ስልክ የለም፣ የሚገባና የሚወጣ supply የለም። የነበረው እህል ሁሉ አልቆ።
ሌላኛው ቪኦኤ ያነጋገረውና ሰልፉን ካስተባበሩት መካከል የሆነው አቶ አሰፋ ኬሊል በበኩላቸው በምዕራብ ኦሮሚያ ከፍተኛ እልቂት በመንግስት ኃይሎች እየተፈጸመ መሆኑንና በተመሳሳይ በከረዩ የተፈጸመው ግድያ እንደ ማሳያነት አንስተዋል። ከሰልፈኞቹ መካከል አቶ ባህሩ ዱጉማ በበኩላቸው ኢትዮጵያ ትራጀዲ ውስጥ ትገኛለች ብለዋል። ታይቶ በማይታወቅ መልኩ ኢትዮጵያ ውስጥ መንግስት አንድን ህዝብ በአንድ ህዝብ ላይ በማነሳሳት ላይ ይገኛል በማለት ይህንን ለማውገዝ በሰልፉ ላይ መገኘታቸውን ገልጸዋል።
ዓለም ሁሉ እንደሚያውቀው በሀገራችን ውስጥ tragedy ተደርጎ የማይታወቅ ነገር እየተደረገ ነው። የአንድ ሀገር መንግስት ተነስቶ አንድን ህዝብ በሌላው ህዝብ፣ ራሱን ህዝብ በሌላው ላይ እንዲነሳ እየገፋፋ፣ ይሄንን ለመቃወም፣ ይሄንን ለዓለም ህዝብ ለማሳወቅ፣ ይሄንን ለማቆም እንዲቻል ለመናገር ነው። እዛ ሀገር ድምፅ ላጡ ሰዎች ድምፃቸው ለመሆን ነው እዚህ የተሰበሰብነውና
የኦሮሞ ነጻነት ሰራዊት የነጻነት ትግሉን በሐሰተኛ ፕሮፓጋንዳ አይቀለበስም አለ። ሰራዊቱ ህዝቡ የኦሮሞ ነጻነት ሰራዊትን በመቀላቀል ለህዝቡ ነጻነት እንዲታገል ጥሪ አቅርቧል። ተጨማሪ አለን። የኦሮሞ ህዝብ ለነጻነት የሚያደርገው ትግል በሐሰተኛ ፕሮፓጋንዳ እንደማይቀለበስ የኦሮሞ ነጻነት ሰራዊት ገለጸ። የኦሮሞ ህዝብ ለነጻነት እያደረገ ያለው ትግል አይደለም በሐሰተኛ ፕሮፓጋንዳ ከፀሐይ በታች ባለ በማንኛውም ኃይል ሊቀለበስ እንደማይችል የኦሮሞ ነጻነት ሰራዊት ገልጿል። የብርታቱ ምንጭ የህዝብ ድጋፍ እንደሆነ የገለጸው የኦሮሞ ነጻነት ሰራዊት ከሌሎች ኃይሎች ጋር ስትራቴጂካዊና ታክቲካዊ ጥምረት መፍጠር አስፈላጊ መሆኑን ቢያምንም በቅድሚያ የሚተማመነው በኦሮሞ ህዝብ ላይ እንደሆነ ተናግሯል። ይሁን እንጂ ይህንን ያልተረዱ አካላት በሐሰተኛ መረጃ የኦሮሞን ህዝብ የነጻነት ትግል ለማሳነስ እየሞከሩ ይገኛል ያለው ድርጅቱ፣ ለአብነትም የኢትዮጵያ መገናኛ ብዙሃን ባለስልጣን ሾልኮ በወጣውና ለኢሳት በጻፈው ደብዳቤ ኢሳት በኦሮሞ ነጻነት ሰራዊት ቁጥጥር ስር ስላሉ ቦታዎች እንዳይዘግብ አሳስቧል ብሏል። እንዲሁም የብልጽግና አገዛዝ በድብቅ የኦሮሞ ነጻነት ሰራዊት ላይ ጥቃት ሲሰነዝር እንዳሰበ ገልጾ ኢሳት የኦሮሞ ነጻነት ሰራዊትን ትግል የሚያሳንሱና ስሙን የሚያጠፉ ዘገባዎች ብቻ እንዲሰራ ትዕዛዝ አስተላልፏል ብሏል። የኦሮሞ ነጻነት ሰራዊት ይህንን አስመልክቶ ባወጣው መግለጫ የብልጽግና አገዛዝ በቀጣይ ዊግ በመጠቀምና የኦሮሞ ነጻነት ሰራዊትን ወታደሮች በማስመሰል የተለያዩ ግፎችን ለመፈጸም መዘጋጀቱን ገልጾ ህዝቡ ከወዲሁ ተገቢውን ጥንቃቄ እንዲያደርግ መክሯል። ይህ ድርጊት የዘመቻ ምኒልክ አካል መሆኑን የገለጸው የኦሮሞ ነጻነት ሰራዊት የኦሮሞ ህዝብ በጋራ ዘመቻ ምኒልክን እንዲመክትና የኦሮሚያ ፖሊስና ልዩ ኃይል አባላትም ዘመቻ ምኒልክን ከመተባበር ይልቅ የኦሮሞ ነጻነት ሰራዊትን በመቀላቀል ለኦሮሞ ህዝብ ነጻነት እንዲታገሉ ጥሪ አቅርቧል። ዓለም አቀፍ የቀይ መስቀልና የቀይ ጨረቃ ማህበራት ፌዴሬሽን እንዲሁም የኢትዮጵያ ቀይ መስቀል ማህበር በጋራ በሰጡት መግለጫ በኢትዮጵያ 23 ሚሊዮን የሚደርሱ ሰዎች ሰብአዊ እርዳታ እንደሚያስፈልጋቸውና በአፋጣኝ እርምጃ ካልተወሰደ የሚሊዮኖች ሕይወት አደጋ ውስጥ ሊወድቅ እንደሚችል አስጠነቀቁ። መግለጫው በኢትዮጵያ ከአንድ ዓመት በላይ የተደረገው የእርስ በርስ ጦርነት የሚሊዮኖችን ኑሮ መተዳደሪያ እንዳመሰቃቀለው በመግለጽ ከዚህም ቀደም በነበሩ ችግሮች ላይ ጦርነቱ ተጨማሪ ሰብአዊ ቀውስን አባብሶታል ብለዋል። ከጦርነቱ በተጨማሪ በኢትዮጵያ ድርቅ፣ የምግብ እጥረት፣ ወረርሽኞች፣ የሰብል በሽታዎች እንዲሁም ዜጎች የመፈናቀልና በኢትዮጵያ አደጋ ተጋላጭነት አባብሰውታል ተብሏል። በተያያዘ ዜና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አሁንም ከምዕራብ ትግራይ፣ ከአማራና ከአፋር ክልሎች ሰዎች እየተፈናቀሉ መሆኑን ትላንት ባወጣው ሪፖርት ጠቁሟል። የትግራይ ኃይሎች በአማራ ክልል ጫናና ቆቦ በተባሉ አካባቢዎች ሰላማዊ ሰዎች ላይ በጅምላ መግደላቸውን ሂውማን ራይትስ ዎች አስታወቀ። ሂውማን ራይትስ ዎች በሁለት አካባቢዎች ግድያው የተፈጸመው ከነሐሴ 5 እስከ ጳጉሜ 4 2013 ዓ.ም መሆኑን አስታውቋል። ግድያው የአካባቢውን አርሶ አደሮች በህወሓት ኃይሎች ላይ የፈጸሙት ጥቃት የወሰዱት የበቀል እርምጃ ነው ተብሏል። የትግራይ ኃይሎች በጥበቃቸው ስር ያሉ ሰዎችን በመግደል ለሰው ሕይወትና ለጦርነት ሕግጋት ጭካኔ የተሞላበት ግዴለሽነት አሳይተዋል ሲል የሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር ላማ ፊከርስ ተናግረዋል።
የትግራይ ኃይሎች ነሐሴ 25 2013 ዓ.ም ጫና በተባለችው መንደር 26፣ በቆቦ ከተማ ጳጉሜ 4 2013 ዓ.ም 23 ሰዎችን እንደገደሉ ከአይን ምስክሮች ማግኘቱን ሂውማን ራይትስ ዎች አስታውቋል። በሁለቱም ወገኖች በትግራይና የአማራ ክልሎች ውስጥ በተካሄዱ ግጭቶች የተፈጸሙ ግድያዎችን እንዲሁም ጭፍጨፋዎች ገለልተኛ ዓለም አቀፍ ምርመራ እንደሚያስፈልጋቸው ያመለከተ ነው ተብሏል። የአማራ ብልጽግና በቅማንት ሕዝብ ላይ ጥቃት እየፈጸመ መሆኑ ተነገረ። የአማራ ብልጽግና በቅማንት ሕዝብ ላይ ጥቃት እየፈጸመ መሆኑን የቅማንት የመብት አራማጆች ተቋም ገለጸ። እንደ አዲስ ያገረሸውና በቅማንት ተወላጆችና በንብረቶቻቸው ላይ ያነጣጠረው ጥቃት በዘርጌ ቀበሌ ከሳምንት በፊት የጀመረ ቢሆንም አሁንም ወደ ምድራሮ፣ ሮቢት፣ ጋሻ ጠንበራ፣ ብልውሃ ላይ ቀበሌ መስፋፋቱ ተነግሯል። በዘርጌ ቀበሌ በሁሉም አቅጣጫ የተከፈተው ጦርነት ተከትሎ የአማራ ብልጽግና አካባቢውን በሞርታር፣ በዲሽቃና በመትረየስ እየደበደበ እንደሆነም ታውቋል። በዚህ የተነሳ የበርካታ የቅማንት ተወላጆች ቤቶች መቃጠላቸውንና የአርሶ አደሮች ሰብል እየወደመ መሆኑን ከስፍራው የወጡ መረጃዎች ይጠቁማሉ። ጥቃቱ እየተፈጸመ ያለው በርካታ መንደሮች ላይ በመሆኑ ከጥቃቱ በመሸሽ አስቸጋሪ እንደሆነና ከጥቃቱ ማምለጥ ያልቻሉ ሕፃናትና አረጋውያን ሳይገደሉ እንዳልቀሩ ተገልጿል። የቅማንት ሕዝብ ራሱን በራስ የማስተዳደር ጥያቄ ካነሳበት ጊዜ ጀምሮ በአማራ ክልል አስተዳደር ፋኖና ሚሊሻ በየጊዜው ተደጋጋሚ ጥቃት ሲፈጸምበት መቆየቱ ይታወቃል። በሲዳማ ክልል የዜጎች እስራትና ስደት ተጠናክሮ መቀጠሉ ተነገረ። በቅርቡ ለእስር የተዳረጉት የሕግ ምሁርና ረዳት ፕሮፌሰር ተሰማ ኤልያስ በአቶ አለማየሁ ጢማቴዎስና ደስታ ላዴሞ የግል ፍላጎት ብቻ መታሰሩን ማለዳ ምንጮችን ጠቅሶ ዘግቧል። አስተዳደሩ እስራቱ ከፌዴራል መንግስት የታዘዘ ነው ቢሉም ጉዳዩ የክልሉ ፕሬዝደንት ደስታና የክልሉ የጸጥታ ቢሮ ኃላፊ አለማየሁ ጢማቴዎስ የግል ውሳኔ መሆኑን ማለዳ ከደህንነት ምንጮች አረጋግጫለሁ ብሏል። በክልሉ ምሁራንና ወጣቶች በፌስቡክ ላይ በሚጽፉት ሀሳባቸው ተለይተው በቡርሳ፣ አለታ ወንዶ፣ በሻባዲኖና ይርጋለም እየታሰሩና የተቀሩትም ሊታሰሩ ነው የሚል ወሬ በመርጨት ለስደት እያዳረጓቸው ነው ሲሉ ዘግቧል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ለዕለቱ ያዝነው ዜና በዚህ ጨርሰናል። ዜናውን ወደ እናንተ በማድረስ አብሬያችሁ የቆየሁት ነስረዲን ሁሴን ነኝ። አብዲ ጀማል በ video editing ና በ directing በኩል አብሮ የነበረ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራም ጋር እንድትቆዩ ጋበዝን። ሰላም።